ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት እንዳየነው ሊቨርፑል ቼልሲን 2-1 በሆነው ውጤት በአንፊልድ ሮድ ማሸነፍ ችሏልና ከዛ ጨዋታ በኋላ አሰልጣኝ አርኔ ስሎት ለጋዜጠኞች የሰጡት ቃለ መጠይቅ ነበረ። በዛ ዙሪያ ይዘንላችሁ መጥተናል። በተጨማሪም ደግሞ ሞ ሳላህ አዲስ ሪከርድን ማስመዝገብ ችሏል። በዛም ዙሪያ የምናወራው ነገር ይኖራል። እንዲሁም የትናንትናው ጨዋታ ለሊቨርፑል ትልቅ milestone የሆነው ወይም ደግሞ ትልቅ ማሸነፍ ነው የሆነውና በዛም ዙሪያ የምንላችሁ ነገር ይኖራል። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ካላችሁም subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያዝኩላችሁ ነጥቦች እንገባለን ማለት ነው። በመጀመሪያ በትናንትናው በአጠቃላይ በድሉ ዙሪያ እናወራለን። በትናንትናው ዕለት ሊቨርፑል በከርቲስ ጆንስ እና በሞሳላህ አማካኝነት 2-1 በሆነ ውጤት ማሸነፍ ችሏል እና ይህ የትናንትናው ድል ለሊቨርፑል 3000ኛው ድል ሆኖ ተመዝግቧል። ሊቨርፑል ከተመሰረተ ጀምሮ እስካሁን ድረስ ያሸነፋቸው ቁጥር 3000 መድረስ ችሏል። ይህም በፔናልቲ ያሸነፋቸውን ይጨምራል። ይህም ማለት በሙሉ 90 ደቂቃ አቻ ወጥቶ ከዛ በኋላ በፔናልቲ ያሸነፈባቸውን ጨዋታዎች የሚያጠቃልል ይሆናል። የትናንትናው 3000ኛው ድል ይህም ለቲሙ በጣም ትልቅ ክብር ነው። ለሊቨርፑልም 3000 መድረስ ማለት ቀላል አይደለም። በእርግጥ ብዙ አመት ሆኖታል ሊቨርፑል ከተመሰረተ። እንደዛም ሆኖ ግን 3000 ድረስ ማሸነፍ በጣም ትልቅ ክብር ነው። ከዛ ከጨዋታውም በኋላ አሰልጣኝ አርኔ ስሎት በተለያዩ ጉዳዮች ዙሪያ ተጠይቀው ነበረ። በመጀመሪያም የተጠየቁት ስለ አጠቃላይ ስለ ድሉ ነበረ። እሳቸው ምንድን ነው ያሉት? በማሸነፋችን በጣም ደስ ብሎኛል፣ ትልቅ ኩራትም ይሰማኛል ብለዋል። በእርግጥ ሁለታችንም ተመጣጣኝ የሚባል ነገር ነው የነበረን። ሊቨርፑልም ቼልሲም ተመጣጣኝ የሆነ ጨዋታ ተጫውተናል ብዬ አስባለሁ። ለገለልተኛ ደጋፊም አሪፍ ጨዋታ ያየበት ይመስለኛል። ለሊቨርፑልም ደግሞ ከመጨረሻው ውጤት በኋላም ጥሩ ጨዋታ እንደነበረም ይሰማናል፣ ምክንያቱም አሸንፈናልና ብለዋል። በጨዋታው ላይ ቼልሲዎችም ጥሩ ነበሩ፣ እኛም የሆነ የሆኑ ሰዓት ላይ ጥሩ ነበርን እና አሪፍ ጨዋታ ነበረ በትናንትናው ዕለት፣ በውጤቱም ደስተኛ ነኝ ብለዋል። ከዛም ስለ ከርቲስ ጆንስ ተጠይቀው ነበረ። ከርቲስ ጆንስ ትናንትና በጣም ድንቅ የሚባል ብቃቱን ነው ያሳየው። የጨዋታውም ኮከብ ተብሎ ተመርጧል። ለፔናልቲው መገኘትም መንስኤው የሆነው እሱ ነው። ለሁለተኛውም ጎል ደግሞ ያገባውም እሱ ነው፣ የማሸነፊያውንም ጎልና በዛ ዙሪያ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ልጁ በጣም ጎበዝ የሚባል ተጫዋች ነው። በትናንትናውም ጨዋታ ላይም ደግሞ በጣም ትልቅ ነገርን መስራት ችሏል ብለዋል። ማግባቱን ብቻ ሳይሆን እሱን ኮል ፓልመርን እንዲይዘው ነበር ያደረግነው። ኮል ፓልመር ደግሞ በፕሪሚየር ሊጉ በጣም ድንቅ የሚባል ተጫዋች ነው። ብዙ ነገሮችን መፍጠር የሚችል ተጫዋች ነው እና እሱን እንዲይዝ አድርገነው ነበር እና እሱም ለ almost 90 ደቂቃ ለሚሆን፣ ሙሉ 90 ደቂቃ ባይሆንም ለ90 ደቂቃ ለሚቃረብ ተቀይሮ እስከሚወጣበት ሰዓት ድረስ ኮል ፓልመርን ጸጥ እንዲል አድርጎት ነበረና በጨዋታው ላይ እንዲጠፋ አድርጎት ነበረ። ያም ብቻ አይደለም፣ መከላከሉን ብቻ አይደለም፣ ኮል ፓልመርን ማገዝ ብቻ አይደለም፣ ወደፊትም እየሄደ በጣም ሲያጠቃ ነበረ። ለፔናልቲው መገኘት መንስኤ ሆኗል። ለሁለቱም ፔናልቲ፣ በእርግጥ አንደኛው በ VAR ተሽሯል፣ ግን ለሁለቱም መንስኤ የሆነው እሱ ነው። ጎልም አግብቷልና መከላከሉም ብቻ ሳይሆን ማጥቃትም ላይ ጥሩ ነበረ። መሀል ላይ በጣም ጥሩ የነበረ ተጫዋች ነው እና ትልቅ ነገር ነው ትናንትና እየሰራው ብሏል። በእርግጥ ይሄ ሳምንት ለከርቲስ ጆንስ በጣም ትልቅ የሚባል ሳምንት ነው። ምክንያቱም ከጥቂት ቀናቶች በፊት የልጅ አባት መሆን ችሏል። የሴት ልጅ አባት መሆን ችሏል። ትናንትናም በጣም ድንቅ የሚባል ብቃቱን ማሳየት ችሏል። እንዲሁም ጎል ማግባትም ችሏል፣ ማሸነፊያ። ከዛ በፊትም ደግሞ ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜም ተጠርቷልና ትልቅ የሚባል ሳምንታትን ነው እያሳለፈ ያለው። እሱም ከጨዋታው በኋላ ተጠይቆ ምንድን ነው ያለው? በጨዋታው ላይ ራሱ ደስተኛ ሆኜ ስጫወት ነበር፣ ፊቴ ላይ ፈገግታ ነበር ሁላ ስጫወት፣ በመውለዴም ራሱ ልጅ በማግኘቴ ራሱ በጣም ደስተኛ ነኝ፣ ትናንትናም እንደዛ በመጫወቴም ደስተኛ ነኝ ብሎ ነበረ ከጨዋታው በኋላ። ከዛ በኋላ አሰልጣኝ አርኔ ስሎት የተጠየቁት ምንድን ነው? ከዚህ በኋላ በጣም ከባባድ ጨዋታ አለ። ሰባት ጨዋታዎች፣ ስድስት ጨዋታዎች፣ የሚቀጥሉት ጨዋታዎች በጣም ከባድ የሚባሉ ናቸው እና ዛሬ በማሸነፋችሁ ምን ያህል confidence ተሰማችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሁሌም confidence አለኝ በተጫዋቾቼ፣ በማሸነፋችን ጥሩ ነገር ነው። ነገር ግን የትናንትናውን ከዚህ በፊት በሰጡት ጋዜጣዊ መግለጫ፣ አርብ ዕለት በሰጡት ጋዜጣዊ መግለጫም እንደተናገሩት በአንድ ጨዋታ ብቻ ጀጅ ማድረግ የለባችሁም። ይህን ስላሸነፍን ብቻ ሌሎቹን እናሸንፋለን ማለት አይደለም። ይህን ብንሸነፍም ደግሞ ሌሎቹን እንሸነፋለን ማለት አይደለም። እናንተም የእኛን አጨዋወት መገመት ካለባችሁም አጠቃላይ ሰባቱንም ጨዋታ ከተጫወትን በኋላ በሚኖረን ውጤት judge ብታደርጉ ወይም ብትገምቱን ይሻላል እንጂ በአንድ ጨዋታ ብቻ judge ማድረግ ጥሩ አይደለም። ግን በልጆች በጣም confidence አለኝ ብለዋል። ከዛ በኋላ ስለ ሞሳላም ተጠይቆ ነበረ። የእሱ አስፈላጊነት ምን ያህል ነው ብለው ያስባሉ ብለው ተጠይቀው ነበረ። በጣም አስፈላጊ ተጫዋች ነው ለእኛ ሞሳላ፣ በጣም ድንቅ ብቃት ላይ ነው ያለው። ትናንትናም ደግሞ በጣም ጥሩ ሲጫወት ነበር። ተመልሶ ራሱ መከላከልን ሲያግዝ ነበረ። እንደውም ከጨዋታ በኋላ ራሱ ከአርኖልድ ጋር ስንቀላለድ ነበረ። ምንድን ነው ያልኩትኝ? በጣም ትልቅ ተፎካካሪ እየመጣብህ ነው በአንተ በኩል፣ ምክንያቱም ሞሳላ right back ላይ ወይም ደግሞ የቀኝ ክንፍ ተከላካይ ላይ መጫወት እንደሚችል አሳይቶናል ትናንትና ብዬዋለሁ ብለዋል ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ላይ። እና በጣም ጥሩ ብቃቱን ነበረ ያሳየው፣ assist ም ማድረግ ችሎ ነበረ። እና የሊቨርፑል ቀጥታ ወደ እሱ በሚላኩ ኳሶች በጣም ሲያስጨንቁ ነበረ ቼልሲን። በተለይ ደግሞ የቼልሲዎች አጨዋወት መሀሉን በደንብ ተቆጣጥረውት ነበረና ከተከላካይ ወደ መሀል pass እንዳይኖር ወይም ደግሞ መቀባበል እንዳይኖር ሲያደርጉ ነበረ በተጫዋቾቻቸውና በዛ አጋጣሚ ላይ ኬልኸርም እነ ቨርጂል ቫንዳይክም ኳስ ሲያገኙ ቀጥታ ወደ ሞሳላ ነበረ ሲልኩ የነበረውና ከሞሳላ የሚነሱ ኳሶች ቼልሲዎችን ሲያስጨንቅ ነበረ በትናንትናው ዕለትና በጣም ጥሩ ነበረ ብለዋል። ከዛ በኋላ ስለ atmosphere ኡ ተጠይቀው ነበረ። ትናንትና በሊቨርፑል ሜዳ ላይ የነበረው atmosphere በጣም ምርጥ የሚባል atmosphere ነበረና ዳኛውን ላይ ተጽዕኖ አድርጓል ብለው ያስባሉ ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በጣም ድንቅ የሚባል atmosphere ነበረ ትናንትና፣ ወይም ደግሞ ድንቅ ድባብ ነበረ ትናንትና የነበረው እና ለተጫዋቾች ለእኛ በጣም ትልቅ ነገር እገዛ አድርጎልናል። ግን አሰልጣኙ ላይ ግን ያን ያህል ተጽዕኖ ያደረገ አይመስለኝም። ምናልባት አንዳንድ ሊጎች ላይ ሊኖር ይችላል፣ ድባቡን በመፍራት ሀሳባቸውን ሊቀይሩ ይችላሉ። ትናንትና ግን እንደውም ሲጎዳን ነበረ። ይህንን ድባብ እቋቋመዋለሁ ብለው አንዳንድ ውሳኔዎችን ሲሳሳቱ ነበረ አሰልጣኙ። ግን ለእኛ ግን በጣም ጥሩ ድባብ ነው የሆነልን። በተለይ ደግሞ መጨረሻ ላይ የኑኔዝ foul ተብሎ ለቼልሲዎች የተሰጠው ኳስ ያው foul የሚያስብል አይነት ኳስ አልነበረም፣ ግን አሰልጣኙ ዳኛውን እንደዛ ብለው ፈርደውታል። ግን የአንፊልድ ድባብ ግን በጣም የሚገርም ነበረ ብለዋል። ከዛ በኋላ አጠቃላይ ስለ ጨዋታው ተጠይቀው ነበረ እና ምንድን ነው ያሉት እሳቸው? በጨዋታው ላይ ማሸነፋችን በጣም ጥሩ ነገር ነው። በተለይ ደግሞ ማካሊስተር ሲመጣም የመጀመሪያውን training ማድረግ አልቻለም ነበረ። ብራድሊ ከኖርዘርን አየርላንድ ጋር ባደረገው ጨዋታም ተጎድቶ ነው የመጣው። አርኖልድም የመጀመሪያውን የ training session ማድረግ አልቻለም ነበረ። የማካሊስተር ድካምም እንዳለ ሆኖ ሌሎቹም ከላቲን አሜሪካ የሚመጡት ረዥም ጉዞ ነው የተጓዙት። እንዲሁም ሲሚካስም የትንሽ ደቂቃ ብቻ ነው የተጫወተው፣ ጉዳት ነበረበትና ከዛ ሁላ ተደማምሮ ሲታይ በጣም ጥሩ ብቃትን ያሳየ ነው። በጣም ጥሩ ነገርን ውጤት አግኝተናል። ማሸነፋችን በጣም ጥሩ ነገር ነው። ትንሽ የዲያጎ ጆታ መጎዳት ደግሞ የሚያስከፋ ነገር ነው። ለቀጣዩ ሮብ ላለብን ለሻምፒየንስ ሊግ ከአርቢ ሌፕዚግ ጋር ለሚደረገው ጨዋታ መድረሱን አጠራጠራለሁ። በጣም ነው የምገረመው ከደረሰ ለዛ ጨዋታ ብለዋል እና የአርቢ ሌፕዚግን ጨዋታ የሚያልፈው ይመስለኛል እና በአጠቃላይ ግን በውጤቱ በጣም ደስተኛ ነኝ ብለዋል ትናንትና በሰጡት ጋዜጣዊ መግለጫ። በተጨማሪም ትናንትና ሞሳላ በፔናልቲ በተገኘ ኳስ ጎል ማግባት ችሏል። እንዲሁም ደግሞ ለከርቲስ ጆንስ assist ማድረግ ችሎ ነበረ እና በዚህም አዲስ ክብረ ወሰን ማስመዝገብ ችሏል። ይህም በ goal contribution ነው። ይህም ማለት assist በማድረግ ወይም ደግሞ ጎል በማግባት አጠቃላይ ጎል ላይ ተጽዕኖ ያደረገበት ነገር ከአጉዌሮ በመብለጥ ስድስተኛ ላይ መቀመጥ ችሏል በፕሪሚየር ሊጉ። በአጠቃላይ በፕሪሚየር ሊጉ ከፍተኛ goal contribution ያለው ሮኒ ነው። 276 ጎሎች ላይ እጁን ማሳረፍ ችሏል። ይህም በ185 ጎል እና በ95 assist ማድረግ ችሏል። ሁለተኛው ጊግስ ነው በ271፣ ሶስተኛው ኬን ነው 259 goal contribution፣ አራተኛው ሃሪ ሄነሪ ነው በ249 goal contribution፣ አምስተኛ ላምፓርድ ነው በ237 goal contribution፣ ስድስተኛ ደግሞ ከአጉዌሮ በመብለጥ ሳላ በ232 goal contribution ስድስተኛ ደረጃ ላይ መቀመጥ ችሏል። ይህም በ160 ጎል እና 72 assist በማድረግ አሁን ቀጣይ ላምፓርድን የሚያልፍበት chance አለ። ምክንያቱም 5 የጎል contribution ብቻ ነው ልዩነት ያለው። ከዚህ በኋላ ደግሞ የእንግሊዝ ፕሪሚየር ሊግ ገና አሁን ስምንተኛ ጨዋታው ነው ያለው። 30 ጨዋታዎች ይደረጋሉ ከዚህ በኋላና በጣም ረዥም ውድድር ስለሆነ ቢያንስ ከዚህ በኋላ ሄነሪንም የመብለጥ chance ሊኖረው ይችላል። 17 የጎል contribution ካደረገ ሄነሪን ራሱ ሊበልጠው ይችላልና ይህ ሪከርድ መስመሩን እስካሁን አሁንም እየቀጠለበት ነው ያለው። ምናልባት ዘንድሮ እንኳን ከሊቨርፑል የሚለቅ ከሆነ ከሄነሪ በልጦ አራተኛ ደረጃ ላይ ተቀምጦ የሚጨርስበት chance ሊኖረው ይችላል። የሚቀጥል ከሆነ ግን እነ ኬንንም በልጦ ወደ ሮኒ የሚጠጋበት chance ሊኖረው ይችላል። በተለይ ደግሞ አንድ 2 ዓመት የሚቀጥል ከሆነ ከዚህ በኋላ ማለት ነው። ሌላኛው ደግሞ ሪከርድ ያሻሻለው ደግሞ በፕሪሚየር ሊጉ ብዙ ጎል በማስቆጠር ነው። ይህም ከዴፎ ጋር እኩል በመሆን 10ኛ ደረጃ ላይ መቀመጥ ችሏል። ሞሳላ በ162 ጎሎች አንደኛ ላይ የተቀመጠው እንደሚታወቀው አለን ሽረር ነው፣ 260 ጎሎችን በፕሪሚየር ሊጉ በማግባት። ሁለተኛ ኬን ነው 213፣ ሶስተኛ ሮኒ ነው 208፣ አራተኛ ኮል ነው 187፣ አምስተኛ አጉዌሮ 184፣ ስድስተኛ ላምፓርድ 177፣ ሰባተኛ ሄነሪ 179፣ ስምንተኛ ፎለር 163። እንግዲህ ዘጠነኛ ላይ ሳላህና ዴፎ እኩል 162 ጎሎችን በማግባት ተቀምጠዋል። ከሚገርማችሁ ከነዚህ top 10 ውስጥ ካሉት ማለት ነው ላምፓርድና ሳላ ናቸው ለየት የሚሉት። ሌሎቹ እንዳለ የዘጠኝ ቁጥር ተጫዋቾች ናቸው። ላምፓርድ የመሀል ተጫዋች ነው እንደምናውቀው፣ ሳላ ደግሞ የግራ የቀኝ ክንፍ ተጫዋች ነውና በጣም አስደናቂ ነው። አሁንም ፎለርን ለመብለጥ አንድ ብቻ ጎል ማግባት ነው የሚጠበቅበት። ሄነሪ ጋር ለመድረስ ደግሞ 13 ጎሎች ብቻ ነው የሚጠበቅበት እና ዘንድሮ እነዚህን የሚበልጥበት chance ሊኖር ይችላል። በተለይ ላምፓርድን ሁላ የሚበልጠው chance ሊኖር ይችላል ዘንድሮ። የሚቀጥል ከሆነ ደግሞ ወደ ላይ የመጠጋት chance በጣም የሰፋ ነውና ትልቅ milestone ነው ይሄ ለሞሳላ፣ ሪከርዶችን እየሰባበረ ነውና ለሊቨርፑል ራሱ ትልቅ ጫና የሚያሳድርበት ይመስለኛል። ምክንያቱም እስካሁን ድረስ ኮንትራቱ አልተራዘመም እና ይህንን point ኦች ስናይ ደግሞ፣ እንደዚህ አይነት የጎል contribution ስናይ ደግሞ ሊቨርፑል ውሉን እንዲያራዝም ሊያስገድደው ይችላል። በተለይ ደግሞ በደጋፊው በኩል ጫና የሊቨርፑል አመራሮች ላይ ሊያሳድር ይችላል እና በጣም ትልቅ ነጥብ ነው ትናንትና ያመጣው ሊቨርፑል። እንዳጠቃላይ ደግሞ የትናንትናው ማሸነፉ በፕሪሚየር ሊጉ ደረጃ ሰንጠረዥ በአንደኝነት እንዲቀመጥ አድርጎታል በ21 ነጥብ ከማንቸስተር ሲቲ በ1 ነጥብ በመብለጥ። ሊቨርፑል ከመጫወቱ በፊት ማንቸስተር ሲቲ ወልቭስን 2-1 በሆነ ውጤት በማሸነፍ አንደኛ ደረጃ ላይ ተቀምጦ ነበር። ግን ትናንትና ሊቨርፑል ቼልሲን 2-1 ካሸነፈው በኋላ ግን መሪነቱን መልሶ ተቀብሎታል። የትናንትናው ማሸነፍም ለአርነ ስሎት ትልቅ ታሪክ ነው። የመጀመሪያው አሰልጣኝ አድርጎታል። ከ11 አጠቃላይ ጨዋታዎች 10ሩን ያሸነፈ የመጀመሪያው አሰልጣኝ አድርጎታልና ሪከርዶችን እያሻሻሉ ነው ያሉት ይህ የሊቨርፑል team ና ጥሩ የሚባል team ነው። የተሰሩበትም አሰራራቸው ራሱ በጣም አሪፍ የሚባል ነው። የትናንትና በጣም ተቸግረው ነው እና ተቸግረው ማሸነፍ እንደሚችል የሚያሳየበት ነው። በተለይ ደግሞ ከ international break ጨዋታ በኋላ መሆኑ ደግሞ በጣም የሚያስደንቅ ያደርገዋል። በዛ ላይ ደግሞ ከርቲስ ጆንስ ሁለተኛው ቋሚ ሆኖ የጀመረበት ጨዋታ ነውና ማካሊስተር በሌለበት ጨዋታ ላይ ትናንትና ደምቆ ያመሸበት ነው። በእርግጥ አንዳንድ ቦታዎች ላይ ማካሊስተርን የናፈቀ team ያየንበት ይመስለኛል። ምክንያቱም በተለይ ደግሞ ግራቨንበርችን ከማገዝ አንጻር 6 ቁጥር ላይ ከጆንስ የተሻለ ነው መከላከል ላይ ማካሊስተር እና በእርግጥ ትናንትና ኮል ፓልመርም በጣም ጸጥ እንዲል አድርጎታል። ግን አንዳንድ ቦታዎች ላይ ግን ግራቨንበርች ማካሊስተርን የናፈቀ ይመስላል። ግን እንደ አጠቃላይ እንደ team ግን አሪፍ የተጫወተበት team ነው ትናንትና። በሚቀጥለው አሁን ሮብ ዕለት ወደ ጀርመን በማቅናት ከአርቢ ሌፕዚንግ ጋር የሚያደርገው ጨዋታ አለና ለዛ ጨዋታ ደግሞ ነገ ጋዜጣዊ መግለጫን የሚሰጣሉ አርኔ ስሎት። በእርግጥ ጆታ ላይደርስ ይችላል ብለዋል ካሁኑ። የነ ብራድሊ የነ ሲሚካስ ጉዳይ ግን ነገ በሚሰጡት ጋዜጣዊ መግለጫ ላይ እንግዲህ በደንብ የሚታወቅ ይሆናል። ለቀጣይም ጨዋታ እንግዲህ ከዚህ በኋላ ዳርዊን ኑኔዝ በቋሚነት ይጀምራል ተብሏል። በዚሁ ጆታ በመጎዳቱ ምክንያት ነው። እንግዲህ ሌላኛው ግን ነገ በሚሰጡት ጋዜጣዊ መግለጫ የሚታወቅ ይሆናል። እኛም ጋዜጣዊ መግለጫውን ከሰጡ በኋላ ይዤላችሁ የምመጣ ይሆናል። እንግዲህ subscribe ያላደረጋችሁ subscribe እያደረጋችሁ ደውሏንን በመጫን ደግሞ አዳዲስ መረጃዎችን ይዘን ስንመጣ ወደ እናንተ ቶሎ እንዲደርሱ ማድረግ ትችላላችሁ። እንግዲህ ማንኛውም የተሰማችሁ comment ደግሞ በየትኛውም ዙሪያ comment section ላይ በመጻፍ እንድታሳውቁን በአክብሮት እጠይቃለሁ። Subscribe ያላደረጋችሁ አሁንም subscribe እንድታደርጉ በአክብሮት እጠይቃለሁ። ለዛሬው ግን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ